መዝሙር መጻፍ የጀመርኩት በጣም ልጅ እያለሁ ነው እና በጣም አስታውሳለሁኝ። መዝሙር ለመጻፍ የተነሳሁበት ጊዜ በጣም ውስጤ መዘመር ፈልግ ነበረ። ውስጤ በቃ ዝማሬ፣ በቃ መዘመር፣ መዝሙር መጻፍ፣ የራሴ መዝሙር እንዲኖረኝ በጣም በቃ ከዝማሬ ጋር የተገናኘ በጣም ከፍተኛ የሆነ በልጅነቴ ፍላጎት ነበረ እና መዝሙር ለመጻፍ በጣም ከመጓጓት የተነሳ መዝሙር እንዴት እንደሚጻፍ በቅጡ እውቀት አልነበረኝም እና የሚመስለኝ የነበረው ዘማሪዎች መዝሙረ ዳዊት መጽሐፍ በጣም አጫጭር መዝሙሮች ስለሆኑ ከነሱ ውስጥ ለመዝሙር ይሆናሉ ብለው የሚያስቧቸውን ግጥሞች እየወሰዱ ከዛ በኋላ መዝሙር የሚያደርጓቸው ይመስለኝ ነበር እና እኔም ያንን ለማድረግ ከመዝሙር መጽሐፍ ላይ በጣም የሚታወቁትን እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው የሚለውን፣ እግዚአብሔር እረኛዬ ነው፣ በለመለመ መስክ ይመራኛል የሚሉትን ሁሉ ዜማ ሰርቼ መዝሙር እንዳደረግኳቸው በጣም አስታውሳለሁ። እና ከዛ በኋላ ግን የዘማሪዎቻችንን መዝሙር እየሰማሁ ስመጣ ሀሳባቸው እንጂ በቀጥታ ከዛ ከመዝሙረ ዳዊት ጋር የሚገናኙ መዝሙሮች እንዳልሆኑ እና ሌላ የሚጽፉበት መንገድ እንዳለ እየተረዳው መጣሁ። ከዛ በኋላ ከየት ነው የሚያመጡት? እንዴት አድርገው ነው የሚጽፉት? በጣም ግራ አጋባ ነበር እና ከዛ በኋላ በቃ እስቲ ልሞክር ብዬ በራሴ መዝሙሮችን ለመጻፍ ጥረት ማድረግ በጣም አስታውሳለሁ። 32 ሉክ የሚባል ደብተር በዛ በቀን ውስጥ እስከ 10 መዝሙር እጽፍ እንደነበር አስታውሳለሁ። በቃ ዝም ብዬ መዝሙር መጻፍ ነው በቃ ሙሉ ቀን ስራዬ እና በጣም ሰፊ ጊዜ መዝሙሮችን በመጻፍ ልጅ እያለሁ በጣም አሳልፍ ነበር። ብዙ መዝሙሮች ነበሩኝና ከዛ በኋላ ግን እያደግኩ ስመጣ ምጽፋቸው በዕለቱ ምጽፋቸው መዝሙሮች መከተለው መንገድ የልጅ መንገድ ነው። በጣም ትክክለኛ መንገድ አይደለም። ግጥሞቹ ሀሳባቸው አይገናኝም። አዝማቹ ስለሌላ ያወራል፣ ቁጥሩ ስለሌላ ያወራል። እንደገና ቁጥራቸው 6 5 ቁጥር ምናምን ያላቸው ናቸው። ዝብርቅርቅ ያለ ነው። ዜማም rough የሆነ ዜማ ነው። ዝም ብዬ ወደ ውስጥ የመጣው ዜማ ነው የምሰራው። ከዛ በኋላ በቤተክርስቲያንም በጣም ያደግኩበት ቤተክርስቲያን በጣም ጥሩ ቤተክርስቲያን ነበረና የማገልገል እድል ማግኘት ስጀምር በልጅነቴም choir እንድመራ ቤተክርስቲያን ኃላፊነት ስትሰጠኝ በዛ ውስጥ መመላለስ ስጀምር ከዛ በኋላ በቃ ሌላ መንገድ እንዳለ፣ መከተል ያለብኝ ሌላ መንገድ እንዳለ ማወቅ ስጀምር ከዛ በኋላ መዝሙር የምጽፍባቸው መንገዶች በጣም እያደጉ።